Architectural የህንፃ modeling ስራ ዲዛይኖችን መነሻ በማድረግ አንድ ህንፃ ምን ሊመስል ይችላል የሚለውን የሚያሳይ ነው።
Model making ለብዙ ሴክተሮች ያግዛል። ማለትም ከ construction ጀምሮ ለ real estate ኦች፣ ዲዛይን ላይ ላሉ እያንዳንዱ ሴክተር ላይ ትልቅ የሆነ አስተዋጽኦ አለው። ለምሳሌ በ real estate ዘርፍ በምናይበት ጊዜ ለ real estate marketing እንደ ትልቅ tool ይጠቀሙታል። ለሽያጭ አገልግሎት ይጠቀሙታል። ወደ construction ና ዲዛይን ላይ በምንመጣበት ጊዜ አንድ ዲዛይን ወደ ግንባታ ከመገባቱ በፊት model making በትንሽ scale miniature ተሰርቶ ሲታይ ዋናው construction ላይ ከመግባታችን በፊት ያሉ fault ኦችን፣ ያሉ መጠቀም ያለብን innovative የሆኑ idea ዎችን እንድንጠቀም በደንብ
የህንፃ modeling ከአንድ ግንባታ በፊት ሳይሰራ ቢቀር ምን ሊያሳጣ፣ ምን ሊያጎድል ይችላል?
ትልቅ ነገር ያሳጣል ብዬ አስባለሁ። እንደ ባለሙያም እዚህ ቢዝነስ ውስጥ እንዳለ ሰውም ትልቅ ነገር ያሳጣል ብዬ አስባለሁ። የመጀመሪያው real estate ኦች አንድን ቤት መሸጥ የሚችሉበትን እድል ያጣሉ። ማለት ሞዴሉን በማየት ብቻ ሰው investor ኡ መግዛት invest እዚህ ነገር ላይ invest ላድርግ የሚለውን ነገር እንዲጠቀም ያደርጋል። ሌላኛው ወደ construction ስንገባ construction ላይ miniature ነው፣ በትንሹ ነው የምናስቀምጠው። ትልቁን 100 ሜትር 200 ሜትር የሚሆነው ትልቁን ግንባታ በትንሽ size ምን ይመስላል የሚለውን experiment የምንሰራበት ነው። እናም ያ ለምን ያግዛል? ትላልቅ ስህተቶች እንዳንሳሳት decision making ነው model making ላይ የምንጠቀመው። እና አሁን የምናስቀምጠው physical model ልክ ሰው ጋር ከመድረሱ በፊት፣ ተገንብቶ ከመውጣቱ በፊት ብዙ ነገሮች ላይ decide ማድረግ እንችላለን። Material ላይ፣ design approach ኣችን ላይ፣ ብዙ ነገሮች ላይ advance ማድረግ እንችላለን። ማስተካከል ያለብን ነገር እናስተካክላለን። እና ይህን ነገር ባለማድረጋችን ወይም ደግሞ ይህን ሞዴል ሳያሰሩ በመቅረት ብዙ ነገር
የህንፃ modeling አሰራር ከምንድን ነው የሚጀምረው? እዚህ አሁን ምን የሚሰራበት ክፍል ነው?
እሺ፣ ያው ቅድም እንዳነሳውልህ የመጀመሪያው phase የሚሆነው planning ካደረግን በኋላ CAD development በ PC ነው የሚሰራው። እዚህ ያለው team የኮምፒውተሩን ስራ ይሰራና ልክ በሚታየው መንገድ ለ laser drawing እና እዚህም እንዳሉ ለ 3D printer ኦች ያመቻቻል ማለት ነው።
በህንፃ modeling አሰራር ያሉ ዓለም አቀፍ ተሞክሮዎች፣ ልምዶች ምን ይመስላሉ? በተለይ በግንባታው ዘርፍ ዘመናዊ የሆኑ ሀገራት አሉና እነሱ ጋር ያለው ተሞክሮ ምን ይመስላል?
ዓለም አቀፍ ተሞክሮ ከኛ ጋር ስናስተያየው ገና ነው፣ ማለት እኛ ያለንበት level ትንሽ ገና ነው። ዓለም አቀፍ ያለው ተሞክሮ በደንብ advance አድርጓል። የተለያዩ city ዎች ከተማቸውን development የሚጀምሩት መጀመሪያ ከ modeling ነው። ለምሳሌ ሲንጋፖር ማንሳት እንችላለን። ኔዘርላንድ ከተማቸውን ከመገንባታቸውን በፊት CAD 3D model፣ physical model አስቀምጠው እሱ ላይ planning ከሰሩ በኋላ ነው ወደ ስራ የገቡት። ሌሎች ሀገራትን መጥቀስ እንችላለን። ልክ ዱባይ፣ ሌሎች የኤዥያ country ዎች ከተማቸውን ወደ ዲዛይን እና ሌላ further ወደ construction ከመግባታቸው በፊት የ model making አስተዋጽኦ ትልቅ ነው። በደንብ advance ያደረገ ነው። Model making sector ኡም በትልቅ level ነው የሚሰራው። ማለት በትልቅ ኢንዱስትሪ factory ዎች ኖረው ነው፣ factory ላይ ነው።
Architectural ሞዴሎችን ለመስራት የተለያዩ የስራ ሂደቶች አሉት። ከሀሳብና ከዲዛይን አድጎ እንዲህ ሊታይ በሚችል መልኩ ለማቅረብ የተለያዩ ባለሙያዎችም በስራው ይሳተፋሉ።
Design approach ነው የምንከተለው። ማለትም ምን ይፈልጋል የሚለውን እንጀምራለን። የመጀመሪያው phase client ጋር ከተነጋገርን በኋላ design review እንሰራዋለን። እንዴት ነው construction የሚመስለው፣ ወደ ሌሎች further ነገር ከመሄዳችን በፊት መጀመሪያ ላይ ምን ይመስላል የሚለውን planning እንሰራለን እንደ team። ከዛ በኋላ ኮምፒውተር ላይ ነው CAD development ይሰራል። CAD ላይ ይሄ እንዴት አድርገን development ኡ እንሰራለን።
እሱ ጋር አብሮ 3D printing ይኖራል። ሁለቱን እያስኬድን በመጨረሻም CAD development የተሰራለትን በ laser machine ተቆርጦ ወደ assembly part ይገባል። 3D model ተደርጎ ደግሞ print ተደርጎ የቢሮ ውስጥ ያሉ sanding፣ painting process ኦችን ይቀጥልና መጨረሻ ላይ final touch ኦችን ከጨረስን በኋላ ለ client safe በሆነ መንገድ deliver አድርገን ቦታው ላይ fit አድርገን ኤሌክትሪክ ልክ እንደዚህ እንዲበራ አድርገን እንሰራዋለን ማለት ነው። ያው model making መጀመሪያ መነሻው የ craft ከ craft የእደ ጥበብ ስራዎች craft ነው። ከዛ ተነስቶ advance እያደረገ አሁን ያለበት level ደርሷል። የምንጠቀማቸውም ማሽኖችም advance አድርገዋል፣ material ኦችም advance አድርገዋል እና precision ም ከድሮ በተሻለ ሁኔታ ጨምሯል። ማሽኖች laser cutting ማሽኖች አሉ። ልክ ለእንደዚህ አይነት purpose የሚሆኑ እያንዳንዱ part ኦች ቆራርጦ አውጥቶ ለ building የምንጠቀማቸው ናቸው። ልክ እንደዚህ አይነት ነገሮች ይሰራል። ከዛ በተጨማሪ 3D printing አለ፣ laser machine፣ ለ topography የሚሰሩ ሌሎች CNC ማሽኖች አሉ እና አሁን በደንብ advance አድርጓል። ለእኛ ለባለሙያዎችም ደግሞ ስራውን ቀለል አድርጎታል ማለት እንችላለን። የኮንስትራክሽን ዘርፍ እንዴት ነው የሚያዘምነው? Model making በባህሪው ከመጀመሪያ ከ design process ቀጥሎ ያለ phase ስለሆነ ወደ construction ከመግባታችን በፊት እያንዳንዱ process ሞዴል ላይ ያስቀምጠን የ material ቴክኒኮችን እንጠቀማለን። ዲዛይኑን በደንብ እንረዳዋለን። Decision ኦችን እዛው ላይ make ማድረግ እንችላለን። ወደ ግንባታ ከመግባታችን በፊት ይህ ነገር ብናስተካክለው ትልቅ expense ሊያወጣብን ትልቅ ስህተቶችን ከመስራታችን በፊት መሬት ላይ በትንሽ scale ሞዴል አሰርተን ማየት እንችላለን ማለት ነው እና የኮንስትራክሽኑ ዘርፍ በደንብ ማሳደግ ይቻላል። አንድ ነገር በደንብ ተረድተህ ጊዜ ወስደህ ከተረዳውና experiment ከሰራበት advance የማያደርግ ነገር ምንም የለም እና ኮንስትራክሽኑን በዛ መንገድ ያግዟል ብዬ አስባለሁ።
የ architectural modeling ትምህርትና ስልጠናዎች በዩኒቨርሲቲዎች በንድፈ ሀሳብ ደረጃ ቢሰጥም በኢትዮጵያ በተግባር በዚህ ዘርፍ የሚሰጡ ስልጠናዎች የሉም። የግንባታው ዘርፍ እያደገ በመጣበት በዚህ ዘመን ዘርፉ አብሮ ማደግ ይገባዋል።
እስካሁን ባለው ሁኔታ በሀገራችን በ education level ም በ architecture school ላይ ስንማር እንዳንድ ኮርስ ይሰጣል። ከዛ የዘለለ ነገር የለም። Skill ኡ ላላቸውና ፍላጎቱ እና potential ኡ ላላቸው ልጆች ፕላን አድርገናል። ኮርስ እያዘጋጀን ነው። በቅርቡ launch እናደርገዋለን። ያው practical የሆነ ነገር ነው የሚማሩት። ቅድም እንዳነሳውልህ አንደኛ ፕሮጀክት መረዳት ይኖርብናል። ከዛ ሶፍትዌር ስራ ይኖረዋል። ከዛ ሲቀጥል ደግሞ ማሽን ላይ እንዴት operate እናደርጋለን የሚለውን ይማራሉ። መጨረሻ practical craftsmanship የሚለውን workmanship ኣቸውን የተሻለ እንዲሆን እሱን process እናስተምራለን።
በአንድ የግንባታ ስራ ከመነሻው እስከ ፍጻሜው የሚሳተፉ ባለሙያዎችና የስራው ባለቤቶች architectural design በመሰራቱ ለሚሰራው ግንባታ ተመሳሳይ ግንዛቤ እንዲኖራቸው ያግዛል።
የመጀመሪያው process እንዳልኩ assembly part ነው የሚሆነው። ልክ እንደዚህ በ laser machine ከተቆረጠ በኋላ እዚህ መጥተው construct የምንጠቀማቸው material ኦች high quality ያላቸው plexiglass ኦች ናቸው። ለአንዳንድ detail ኦች ደግሞ 3D printing እንጠቀማለን። ግን በብዛት 3D ለዚህኛው plexiglass እና foam board ኦች እንጠቀማለን። Construction ዘርፉ ላይ ሶስቱ ትላልቅ የሚባሉ ሴክተሮች ያው client ይኖራል፣ consultant አለ፣ contractor አለ። ምንድን ነው ትልቅ point? እነዚህ profession ኦች client እና consultant እና contractor ኡ አንድ level ላይ እንዲሆኑ ያደርጋል። ፕሮጀክቱ እንዲረዱት ያደርጋል። መሬት ላይ ከመውረዱ በፊት አንድ level ላይ እንዲሆኑ ያደርጋል። በ real estate ኡ ዘርፍ ስንመጣ ደግሞ invest የሚያደርገውም ሰው፣ marketing ላይ ያለው ሰውም ፕሮጀክቱን ይረዳዋል። ማለት tangible በሆነ physical በሆነ መንገድ ስለሆነ የሚቀመጠው እንደ ትልቅ tool ነው። ማለት 3D rendering animation እንሰራለን፣ ግን የ physical model ትልቅ አስተዋጽኦ አለው። በዚህ level አንድን building ወይ ደግሞ ሊሰራ የታሰበ ኢንቨስትመንትን ሊያሳይ የሚችል ነገር የለም እስካሁን ባለኝ በእኔ እውቀት እና ትልቅ አስተዋጽኦ አለው። ሁሉም ሴክተሮች እንዲናበቡ contractor ኦቹም ከ consultant ኡ ጋር ዲዛይኑ ማለት ከ traditional ከሆነው blueprint ወጣ ብለን advance ያደረገ model making እንደዚህ አይነት ፕሮጀክቶች እንዲግባቡ አንድ level ላይ አንድ ፕላን ላይ ሆነው Part assemble ከተደረገ በኋላ part ኦቹን እንደዚህ በ structure መንገድ ይቆማሉ እና sanding process ይቀጥላል። እዚህ ላይ ይታሻሉ እና painting ደግሞ ይሰራለታል ማለት ነው። ሁለቱም አንድ ላይ በጥንቃቄ sharp እንዲመጡ፣ ጥሩ workmanship እንዲኖሩ አድርገን በዚህ መንገድ sand ተደርጎ ያልቃሉ ማለት ነው።
ጥንካሬያቸው ግን እንዴት ነው?
ቅድም እንዳነሳውልህ high quality የሆኑ plexiglass ኦች ነው የምንጠቀመው። ከ traditional model making ከሚሰራበት ወጣ ያለ high quality material ኦች ናቸው።
Architectural ዲዛይኖች ህንፃዎች ተገንብተው ከተጠናቀቁ በኋላም ቢሆን ሰዎች ህንፃው ምን ሊመስል ይችላል የሚለውን እንዲመለከቱበት በሚታይ ቦታ ሊቀመጥ ይችላል። ለመገንባት የሚታሰቡ ህንፃዎችን፣ ሪዞርቶችና የተለያዩ ግንባታዎችን ለማሳየት በቢሮዎች ውስጥም ሊቀመጡ ይችላል።
ለ marketing tool በደንብ ይጠቀሙታል። Consultant ኦች ጋር አብረን ስንሰራ ደግሞ የዲዛይን ላይ በደንብ እየተማከርን እንዴት ይሆናል፣ እንዴት develop ያደርጋል የሚለውን አብረን እንሰራለን። ከዛ በተጨማሪ አሁን ባለንበት level ብዙ real estate ኦች ጋር ሰርተናል። ብዙ ከተሞች፣ ብዙ consultant ኦች ጋር ሰርተናል እና ያላቸው ተቀባይነት በጣም አሪፍ ነው። More ደግሞ ከዚህ የተሻለ awareness ቢኖር፣ ከዚህ የተሻለ ደግሞ አዳዲስ ቴክኖሎጂን የመቀበል ነገር ቢኖር ትልቅ ነገር መሰራት ይቻላል ብዬ አስባለሁ።
እንደምናየው የተለያዩ ግብዓቶችን ነው የምትጠቀሙት ሞዴል ለመስራት። እነኚህ ግብዓቶች ለዚሁ ዓላማ ተብለው የተመረጡ ናቸው። የት ነው የምታገኟቸው?
አዎ፣ አብዛኛው material ኦች ከውጭ import ነው የምናደርገው። Local ላይ የምንጠቀማቸው material ኦች እንዳሉ ሆነው አብዛኛው part ኦች እነዚህ ለ building የምንጠቀማቸው part ኦች import ነው፣ ከቻይና ከዱባይ import ነው የሚደረጉት እና high quality ያላቸው፣ በደንብ detail ኣቸው በደንብ የሚታይ ገላጭ የሆኑ light system ሁላ ያላቸው በደንብ በዛ level የተሰሩ ናቸው። አሁን ለምሳሌ landscape ላይ፣ outdoor ላይ ላሉ space ኦች የምንጠቀማቸው green ቦታዎች ላይ ልክ በእነዚህ አይነት material ኦችን መጠቀም እንችላለን። ወደ final product ኡ መጥተናል። ቅድም assemble ሲደረግ አየን፣ paint ሲደረግ አየን። Final product ኡ ደግሞ ልክ በዚህ መንገድ በአማረ መንገድ እያንዳንዱ detail ኦች ተሰርተው የ balcony ው detail ኦች፣ የመስኮት frame ኦች ከነ መግቢያው ከነ entrance ኡ ይሄኛው part ይነሳና ቅድም ያየነው site ላይ በሚገባ ይቀመጣል ማለት ነው። ስለ ሞዴሉ ትንሽ ገለጻ ለማድረግ ያክል የተለያዩ scale ኦች አሉ። ይሄኛው 1:75 የሚባል scale ነው። Size ኡ 70 በ50 ይሆናል። ለ real estate ኦች ለሽያጭ አገልግሎት ለ marketing purpose የሚያገለግል ነው እና detail እያንዳንዱ detail ኦች ይሄ ካለቀ በኋላ ደግሞ ሰው እየተቀመጠበት more realistic እንዲሆን እያንዳንዱ detail ኦች final touch የሚባለው level ላይ ስንደርስ እያንዳንዱ part ኦች ይቀመጣሉ ማለት ነው። ይሄኛው process ካለቀ በኋላ site ኡ ላይ ልክ ቅድም እንዳየነው process site ኡ ላይ fit እናደርጋለን። Final touch ኦች፣ green ኦች፣ human figure ኦች በሚገባ ካስቀመጥን በኋላ ለራሱ የተሰራለት ማስቀመጫ base ይኖራል። እሱ ላይ ኤሌክትሪክ system ኦችን ካስተካከልን በኋላ site ላይ ሄደን fit እናስቀምጠዋለን ማለት ነው።
የግንባታ ዘርፉን የሚያዘምኑና በባለሙያዎች መካከልም በቂ እውቀትና መግባባት የሚፈጥሩ